ሃሌሉያ። ኦ ኢየሱስ፣ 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 ኦ ኢየሱስ። ሚስጥሩ ምንድን ነው? ሚስጥሩ ምንድን ነው? ሚስጥሩ ይሄ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙን ያስወደደው ባህሪው እኮ ነው። ስምና ሕይወቱ አንድ ላይ ይሄዳል። እንደ ኢየሱስ ያለ ከወዴት ይገኛል? እንደ ኢየሱስ ያለ ከወዴት ይገኛል? ኦ ስምን ጠርቼ መቆም አልችልም። ሃሌሉያ። ኢየሱስ፣ ኢየሱስ፣ የኔ ጌታ፣ የኔ ጌታ፣ በልማድ አልቆምም ፊትህ፣ በአዲስ መንፈስ ቆሜያለሁ። ሃሌሉያ። ላከብርህ ቆሜያለሁ። ላደንቅህ፣ ሕዝብን ያደንቅ ኢየሱስ። ከልባችን ልናመልክ፣ ከአንደበታችን ሳይሆን እግዚአብሔር፣ ከልባችን፣ ከልባችን፣ ከልባችን። ጥሩት ይህን ጣፋጭ ስም። አንተ ይህን ስም ጠርተህ አለመቅለጥ አትችልም። አቼ ለመዲያስ ደምና ስጋ የማይችለው ስም ይህ ስም ነው። አይቶ ሲከርቲናንያጎ ሸልኪተነማሰባሃዳለባ ሸክረበደለመዲያስ። እኔ ፊደል መያዝ አልፈልግም። አቼ ለመዲያስ መንፈስ ሕይወትን ይሰጣል ተብሎ ተጽፏል። ፊደል ልሰብክ አልቆምኩም። ኢየሱስ ሸተገበነ ገበረ ፊደል አልፈልግም። እግዚአብሔር ሆይ፣ በመንፈስ የታጀበ፣ በመዓዛ የታጀበ፣ በመስዋዕት የታጀበ፣ ቅዱስ የሆነ መስዋዕት፣ ቅዱስ የሆነ መስዋዕት፣ መቅደስን የሚያጥንልህ፣ ማደሪያህን የሚያጥንልህ፣ ማደሪያህን የሚያጥንልህ፣ ቅድስተ ቅዱሳንን የሚያጥንልህ፣ የሚያጥንልህ ኢየሱስ። አይቴሴ ከፌና ሀዳ። ሚስጥሩ ምንድን ነው? ሚስጥሩ ምንድን ነው? ሚስጥሩ ይሄ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙን ያስወደደው ባህሪው እኮ ነው። ስምና ሕይወቱ አንድ ላይ ይሄዳል። እንደ ኢየሱስ ያለ ከወዴት ይገኛል? እንደ ኢየሱስ ያለ ከወዴት ይገኛል? ኦ ኢየሱስ፣ ኢየሱስ። አለመፍሰስ አልችልም ይሄን ስም ጠርቼ። ይልቁን ተጠቀምበት ይህን ሰዓት። ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ። ለማር ጣፈጠ። ለመጨረሻ ስም የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስምህ ሰገዱ፣ ከስማቸው ይልቅ ስምህን ወደዱ። ወድጄዋለሁ። ስምህን አልችልማ። ኦ ኢየሱስ፣ ኢየሱስ። እብድ ይበሉኝ ግድ የለም አንተ፣ አላዋቂ ይበሉኝ ግድ የለም። ሃሌሉያ። ኦ ኢየሱስ፣ ኢየሱስ። የምወደው ስም ይሄ ነው። ከዚህ ስም ውጭ አልችልም። ሌላው ስም ይሰለቻል። አንተ ይሄ ስም አይሰለችም። ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። የመጨረሻ ጊዜ ሚስጥሩ ምንድን ነው? በል። ሚስጥሩ ምንድን ነው? ሚስጥሩ ይሄ ነው። ስሙን ያስወደደው ባህሪው እኮ ነው። ስሙን ያስወደደው ባህሪው እኮ ነው። ስምና ሕይወቱ አንድ ላይ ይሄዳል። እንደ ኢየሱስ ያለ ከወዴት ይገኛል? እንደ ኢየሱስ ያለ። የመጨረሻ ጊዜ ነው። ጥራው አንተ ለቤት ፈውስ ነው፣ ለትዳር ፈውስ፣ ለልጆች ፈውስ ነው፣ ለሕይወት ራስ ነው። አንተ የስብከታችን ድምቀት ነው፣ የቤታችን ሞገስ ነው። አንተ ስንራመድ ያምርብናል በዚህ ስም። አይቶ ሴከፈንያስ። የኔ ጌታ። ኢየሱስ፣ ኢየሱስ፣ ጌታ ነው። አሜን፣ ሃሌሉያ። ኢየሱስ ጌታ ነው። ይህ ስም ሲጠራ ይጣፍጣል። ክብር ለእግዚአብሔር ይሁን። አጭር የእግዚአብሔርን ቃል ነው የምንካፈለው። ያመለኩት የቃል ጊዜን ቀንሼ ነው፣ መብቴ ነው። አጨብጭብ፣ መብቴ ነው። ጌታ የተባረከ ይሁን። በዚህ ክፍል ላይ በማርቆስ ወንጌል ላይ ጌታ ኢየሱስ ክርስቶስ አንድ ያደረገውን ስርዓት እንመለከታለን። ስርዓቱን ከማድረጉ በፊት ኢየሱስ ክርስቶስ ከማርያም እንደተወለደ፣ ዮሴፍ ደግሞ አሳዳጊው አባቱ ሆኖ ከእግዚአብሔር በሕልም የተናገረውን እጮኛ በነበሩ ጊዜ አብረው እያሉ አንድ ቀን ማርያምን ሊተዋት አሰበ። ከዛም በኋላ ጸንሳ የተገኘችው ከመንፈስ ቅዱስ ስለሆነ ማርያም እጮኛ ለመውሰድ ምን አትበላለው፣ አትፍራ። ስለዚህ የተጸነሰው ከስጋና ደም ሳይሆን ከሰማይ ስለሆነ risk ኡን የሚወስደው ሰማይ ነው አለው። ዮሴፍም ያንን ሰማና ጽድቅና ይቅር፣ ቅድስናውም በቤተ ክርስቲያን ያለው ቅዳሴም ይቅር፣ ሰው የሚለኝም ሐሜቱ ሁሉ ነገር ግድ የለም እሸከመዋለሁ፣ ብቻ የመጣው ከእግዚአብሔር ከሆነ እቀበላለሁ ብሎ ኃላፊነቱን ወሰደና እግዚአብሔር የተናገረውን ይዞ ማርያምን ለመውሰድ እንደወሰነ በሉቃስ ወንጌል ምዕራፍ 2 እንመለከተዋለን። ክብር ለእግዚአብሔር ይሁን። እንዲሁም በተለያዩ የወንጌላት ክፍሎች ስለ ማርያምና ስለ ኢየሱስ እንዲሁም ስለ ዮሴፍ የሚናገርበት ክፍል አለ። ክብር ለጌታ ይሁን እና በዚህ ክፍል ላይ ያንን ሐሳብ ተቀብሎ ማስተናገድ ጀመረ። ከዛም በኋላ ብዙ የሚመጡ challenge ኦች፣ ብዙ የሚመጡ መከራዎች ማርያምና ዮሴፍ አብረው እንደተካፈሉ ያንን መከራ ይህንን ሕፃን ይዘው ከሀገር ሀገር ከሰፈር ሰፈር የተንከራተቱበት ሁኔታ እንዳለ የእግዚአብሔር ቃል ይነግረናል። ዮሴፍ የሚባለው በኑሮ ደረጃ በጣም አነስተኛ የሆነ ትንሽ ኑሮ የሚተዳደር እንደ ማንኛውም ሰው ሰርቶ የሚኖር የነበረ ጻድቅ የነበረ ሰው እንደሆነ መጽሐፍ ቅዱስ ይነግረናል። ምክንያቱም እንዴት ነው የሚተዳደረው ካላችሁ በአናጺነት ስራ ለማሳደግ ተብሎ በአናጺነት ስራ ሲተዳደር የእግዚአብሔር ቃል ይነግረናል። ከዚህ የተነሳ ኢየሱስ ካደገ በኋላ፣ አለፍ አለፍ የምልላችሁ ቀጥታ ወደ ሀሳቤ ልገባ ስለሆነ ነው። ኢየሱስ ካደገ በኋላ አንድ ስርዓት እንዲያስፈጽም እግዚአብሔር በመጽሐፍ ቅዱስ ሁለት ስርዓቶችን በአዲስ ኪዳን ሰጥቶናል። አንደኛው የውሃ ጥምቀት ነው። ሁለተኛው ደግሞ የከበረው ደምና ስጋውን ነው። ቤተ ክርስቲያን ይህንን እንድታስፈጽም በአዲስ ኪዳን ያልተሻረ እንዲቀጥል የተደረገ ሁለት አይነት ስርዓቶች ለቤተ ክርስቲያን ሰጥቷል። አንደኛው የውሃ ጥምቀት ነው። ሁለተኛው ደግሞ ደምና ስጋ ወይም ደግሞ ቅዱስ ቁርባን በመባል ይታወቃል። ኢየሱስ በብሉይ ኪዳን የነበረው የውሃ ጥምቀት፣ ይህንን የውሃ ጥምቀት ሲያስፈጽም የነበረው ዮሐንስ ነበር። ብቸኛ አጥማቂ የነበረ፣ ሰዎች ከተለያየ ስፍራ እየመጡ ማነው ዮሐንስ ወዳለበት የውሃ ጥምቀት ንስሐ እየገቡ በውሃ ይጠመቁ ነበረ። ከዛም በኋላ ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት አንድ ነገር ማድረግ አለብኝ፣ ይሄኛው ስርዓት እኔ ብሄድም የሚቀጥል ስለሆነ ምሳሌ እንዲሆናቸው ለልጆቼ ብሎ ወደ ጥምቀት ቦታ ዮሐንስ ወዳለበት ወደ ዮርዳኖስ ወንዝ እንደሄደ የእግዚአብሔር ቃል ይናገራል። ዮርዳኖስ ከደረሱ በኋላ ዮሐንስ ሌሎችን እያጠመቀ አገኘ። ክብር ለእግዚአብሔር ይሁን። ወንዙ ያማረ አይደለም። እንግዲህ የዮርዳኖስ ወንዝ የተበጠበጠ ነው። ሲፈልግ አፉ ድረስ ይሞላል፣ ሲፈልግ ይጎላል። ግን ያ የዮርዳኖስ ወንዝ ተአምራት ሲያደርግ የነበረ ትልልቅ እግዚአብሔር ተአምራት ያደረገበት ስፍራ ነው። እዛ ቦታ ሄዶ ዮሐንስ ወንጌልን እየሰበከ ንስሐ ግቡ ምናምን እያለ ሲያጠምቅ አገኘውና አጥምቀኝ ብሎ እንደጠየቀው እንመለከታለን። ሃሌሉያ። ከጎን ያለው ሰው ዛሬ በለው፣ የምር ትጠመቃለህ በለው። ድገምና ቤት በጌታ እስኪ እጠመቃለሁ በለኝ በጌታ። ድገምና እጠመቃለሁ በለኝ እስኪ። ድገምና እጠመቃለሁ በለኝ እስኪ። ከዛስ በኋላ ኢየሱስ ልጠመቃል። ዮሐንስ እንዲህ አለ፣ እኔ አንተን እንዴት ብዬ ነው የማጠምቀው? አንተ ንጉሥ ነህ፣ አንተ ጌታ ነህ፣ አንተ አምላክ ነህ።
ኢየሱስ አገልግሎት ሊወጣ ስለሆነ በዮሐንስ እጅ ካልተጠመቀ ጭራሽ አገልግሎቱን አይቀበሉም። ስለዚህ ከፊት ያሉ መንፈሳዊ ሰዎች ለአገልግሎታችን በጣም ወሳኝ ሰዎች ናቸው። ኢየሱስም ያደረገው ያንን ነው። ምንድነው ያደረገው? ከፊቱ የነበረ ዮሐንስ ስለነበር፣ ስለሱም ሲመሰክርለት የነበረው ዮሐንስ ስለነበረ በዮሐንስ መጠመቅ ግዴታ ነው። አንደኛው አገልግሎቱ ምን እንዲል ተቀባይነት እንዲያገኝ፣ ሁለተኛ ስርዓት ምን ሊል ሊያስፈጽም። ክብር ለእግዚአብሔር። ከዛ ካልክማ አንተ ካልክ አለማጥመቅ አልችልም እታዘዛለሁ አለና ገባ። ወዴት? ወደ ውሃው ውስጥ። ልክ እንደ ማንኛውም ሰው፣ እንደ ማንኛውም አንድ ግለሰብ ኢየሱስ ልጠመቅ ሲል አይገርምህም? የትህትና ትህትና። ከጎን ያለውን ሰው ጨበጥ አድርገውና ትህትናውን ያለብስሃል በለው። ትዕቢት ካንተ ላይ ይነቀላል በለው። ትዕቢት ካንቺ ላይ ይነቀላል በያት። ግድ የለሽም ብገላመጥሽም፣ ከገላመጠችሽም እየገላመጥሽ እንዲህ በያት። ትዕቢት ካንቺ ላይ ይነቀላል በያት። ትህትናን ትለብሻለሽ በያት። ትህትናን ትለብሳለህ በለው። ዝቅ አለና እጠመቃለሁ። ከዛስ ተጠመቀ። ከዛ ሰማይ እንደተከፈተ ትልልቅ ራእዮች እንደተለቀቁና የምወደው ልጄ እርሱ ነውና እርሱን ስሙት እንዳለ በዛ ክፍል ላይ ይነግረናል። ከዛም በኋላ ቀጥታ አድጎ አገልግሎት ጀመረ። በዲያብሎስ ተፈተነ ይለናል። ልክ ከጥምቀት በኋላ አገልግሎት ጀመረ። ከዛ አጋንንቶችን እያወጣ፣ ሽባን እየተረተረ፣ ደዌዎችን እየፈወሰ፣ ትልልቅ ነገር እያደረገ በየከተማውና በየሀገሪቱ ይዞር ነበር። ይሁን እንጂ ኢየሱስ ክርስቶስ የመጣው ሞትና ትንሣኤውን ሊፈጽም ስለሆነ የማይሻር እውነት የእግዚአብሔር አብ ፈቃድ ቀኑ ደረሰ። ከዛ በኋላ የቂጣ በዓል የሚባል፣ ወደ ስብከት መጥቻለሁ። የቂጣ በዓል የሚባል አይሁዶች የሚያደርጉት ስርዓት ስለነበረ የቂጣ በዓል ያከብራሉ። ለምን እንደሚያከብሩት ግን አያውቁም። የቂጣ በዓል በደረሰ ጊዜ ሁሉም ተሰብስበው፣ በሌላ አማርኛ ፋሲካ በደረሰ ጊዜ ተሰብስበው በዓል ሊያከብሩ ማታ ላይ ሰው ሁሉ ሽርጉድ ይላል በዋዜማ። ይሁን እንጂ ኢየሱስ የተቀጠረለት ቀን ያን ቀን። ከጎን ያለው ሰው ንካውና መከራ ቢመጣም በለው እስኪ፣ መከራው ሊያቀልጥ ሳይሆን በለው፣ ሊያከብርህ ነው በለው። ብቻ ከሱ ጋር ተስማማ በለው። ብቻ ከሱ ጋር ተስማሚ በያት። ምንም አትሆኝም በያት በጌታ። መከራ እንዲህ አለ ጌታ ያሉት ደቀ መዛሙርቶቹ ትዝ አላቸው ያ የሚያከብሩት በዓል፣ ከቤተሰቦቻቸው ጋር ከወገኖቻቸው ጋር የሚያከብሩት የፋሲካ በዓል፣ የቂጣ በዓል ዋዜማው ሲደርሰው ሁሉ ግርግር ሲል፣ ገበያ ሲወጣ ሲገባ ደቀ መዛሙርቶች ቀኑና ጌታ ሆይ አሉት፣ አቤት፣ አንተ በዓልን አታከብርም አሉት። ኧረ አከብራለሁ። ከጎን ያለው ሰው አከብራለሁ በለው። ድገምን፣ አከብራለሁ በለው። እኔ የማከብርበት መንፈስ ግን በለው ለየት ያለ ነው በለው። በጌታ ድገምና ለየት ያለ ነው በለው። እናከብራለን አላቸው። ከዛስ ሂዱ፣ አንድ ሰው መንገድ ላይ ታገኛላችሁ፣ አዳራሹን ጠይቁት ይላል ማርቆስ 14፣ እናንተ አንብቡት። እንስራ የተሸከመ ሰው ወደዛ ሲሄድ ታገኛላችሁ። ከዛም በኋላ እንዲህ እንዲህ ፈልጎ ነበር ጌታ ብላችሁ ጠይቁት። ከዛስ በኋላ ይወስዳችኋል። እዛ ሲያደርሳችሁ በቃ ያዙት። እዛ በዓሉን ምን እንላለን? ምን እንላለን? እናከብራለን በሉ። ተጨንቀን ሳይሆን በሉ እስኪ፣ ደስ እያለ ነው በሉ እስኪ። እኛ ግን በሉ እስኪ፣ በክርስቶስ በሉ እስኪ፣ በዓላችን በሉ እስኪ፣ ተጠቃሏል በሉ እስኪ፣ ድገሙና ተጠቃሏል በሉ እስኪ። እናከብራለን አላቸው። ከዛ አዘጋጁ የቂጣ በዓል። አይሁድ ቂጣውን ጠፍጥፎ ሊያከብር ስርዓቱን አሰናድቶ ሲጨርስ ኢየሱስ ደቀ መዛሙርቶችን ይዞ ወደዛ ወደ ተከራዩለት አዳራሽ ሄደ። ሲሄድ አሁን አላቸው፣ በዓል ሳይሆን እራት እንበላለን አለ። እስቲ እራት እበላለሁ በል በጌታ። ድገምና ጌታ የደገሰልኝን እራት እበላለሁ በል። እና እራት እንበላለን።
ለምን የሰው ልጅ በዓል እያከበረ ሊኖር ሳይሆን የጠፉትን ሊፈልግ መጥቷል። ያ ስርዓት ደግሞ ሊፈጸም ግድ ነው አላቸው። ሃሌሉያ ሃሌሉያ ሃሌሉያ። ከጎን ያለው ሰው ነቅንቀውና ግድ ነው በለው እስኪ ድገምና ግድ ነው በለው። ከዛ ማን ነው ማን ነው ተባባሉ፣ እርስ በርሳቸው ተነጋገሩ። ማን ነው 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 ሲባባሉ፣ ግድ የለም አትከራከሩ። ከጎን ያለው ሰው አትከራከር በለው። ከጌታ ጋር ተስማማ በለው። አትከራከር በለው። ከዛ በኋላ ኢየሱስ ብድግ አደረገና እንጀራውን ምን አለው ይላል፣ አንስቶ ባረከው። ምን ብሎ? ልጆች አላቸው፣ አቤት፣ አንድ ወሳኝ ነገር እነግራችኋለሁ አለ። ከጎን ያለው ሰው እንዲጨብጠውና ጌታ በለው እስኪ፣ ዛሬ ወሳኝ ነገር ይነግርሃል በለው። ድገምና ወሳኝ ነገር ይነግርሃል በለው። ድገምና ወሳኝ ነገር ይነግርሃል በለው። እንዲህ አላቸው፣ ወሳኝ ነገር እነግራችኋለሁ። ሚስጥር ነው፣ የማይቀየር ቃል ነው። መከራ ከፊቴ እየመጣ ነው። ይሁን እንጂ ይህ መከራ እናንተ የምትከብሩበት ነው አላቸው። እንደዚህ በልና እኔ የምከብርበት ቀን ደርሷል በለስ። ተናገረው፣ ተናገረው፣ ተናገረው። ድገሚና ተናገሩ፣ ተናገሩ፣ ተናገሩ። ሃሌሉያ። እና አላቸው፣ አመስግኖ ቆርሶ ሰጣቸው። ግን አላቸው ከመብላታችሁ በፊት አንድ ማወቅ ያለባችሁ ጉዳይ አለ። ይህ እንጀራ እንደ አይሁድ በዓል የምናከብረው ዝም ብሎ ቂጣ ሳይሆን አላቸው፣ ይህ አላቸው የኔ ጉዳይ። አቤት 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 አቤት! ዛሬ በጣም በደንብ በማስተዋል ይህን ቃል ልሰማኝ ይገባል። ይህ የኔ ጉዳይ ነው። ጉዳዩ ምንድን ነው? አሁን የምትበሉት የቂጣን በዓል ልታከብሩ ሳይሆን ፋሲካችሁ እኔ ስለሆንኩ። ማነው እንዲህ የሚለው? ኢየሱስ እኮ ነው። ፋሲካችሁ እኔ ስለሆንኩኝ ይህንን ስጋዬ ነው ሲላ ተባባሉ። ምንድን ነው የሚለው? አዎ፣ ይህ የቆረስኩላችሁ እንጀራ፣ በእኛ ቃል ባይዘው እንጀራ ነው የሚለው። አቤት፣ እንጀራ ነው የሚለው። ምክንያቱም እኛ የምናውቀው ምንድን ነው? ኢትዮጵያዊ ስለሆነ ያው ሲተረጎም ለእኛ በሚገባ ስለሆነ፣ ክብር ለእግዚአብሔር ይሁን። እና አመስግኖ ሲሰጣቸው ይህ ስለ እናንተ አለና የሚቆረሰው ስጋዬ ነው ሲላቸው ምን ማለት ነው? አልገባንም። ከዚህ በኋላ ስታከብሩ ሰው ፋሲካ ሲል ቂጣ አይደለም የምትቆርሱት እና ታስቡኛላችሁ። ከጎን ያለው ሰው ቂጣ አትቆርስም በለው፣ በጌታ ቂጣ አትቆርስም በለው፣ የተቆረሰልህ በለው እስኪ። ሃሌሉያ ሃሌሉያ። ዛሬ ስርዓትን የሚያስቀይር መንፈስ ያገኛል። ስርዓትን የሚያስቀይር መንፈስ ያገኝሻል። ስርዓትን የሚያስቀይር መንፈስ ያገኛል። ቀኝን ከፍ አድርግና የኔ ጌታ በለው እስኪ፣ እወድሃለሁ በለው እስኪ። ክብር ለኢየሱስ ይሁን። እና እንደሌላው ቂጣ አትበሉ። ይህ ስለ እናንተ የሚቆረሰው ስጋዬ ነው። ካልገባችሁ ነገ ይገባችኋል አላቸው። አቤት፣ ካልገባችሁ ነገ ይገባችኋል። ሁለተኛው ጽዋውን አነሳ፣ የወይን ፍሬ ተጨምቋል። ከዚህ በፊት ነግሬያችሁ እንደሆነ አላቅም። ወይን የሚለው የእግዚአብሔር ቃል ይሄ በጋሪ ላይ የሚሸጥ ወይን የሚያውቅ ሰው አለ? አቤት፣ እሱ ተጨምቆ ነው እንጂ ወይን ይሄ በፋብሪካ ደረጃ የገባ ወይን አይደለም። አቤት፣ አንዳንድ ጴንጤዎች በዚሁ አጋጣሚ ወይን የምትጠጡ ከሆነ ጠንቀቅ። መጽሐፍ ቅዱስ እንደሱ አይደለም የሚለው። ኬሚካል የገባበት ወይን አይደለም። አቤት፣ ጴንጤ ይጠጣል አይጠጣም። አቤት፣ ከጎኑ ያለውን ሰው ቁርጥህን ብላ በለው። ጴንጤ አይጠጣም በለው። በጣም የገባቸው ሰዎች ስላሉ ጴንጤ አይጠጣም በለው። እንዲህ አይኑን እያየ ጴንጤ አይጠጣም እና እሱ እንደ ጁስ መልክ ጁስ ቤታችሁ ትፈጫላችሁ አይደለም? እሱ ተዘጋጅቶ ወይን የሚለው እሱ ነው እንጂ ጉደር አቤት ሌላ ሌላ ስሙን አዋሽ ሌላ ምንድን ነው ያለው?
እኔ በዓለም በነበርኩ እነዚህ ሁለት አውቃለሁ። ሌላ የምታውቁ ካላችሁ እንግዲህ ጨምሩበት። አይ እሱን አይደለም የሚለው ይሄ normal ኡ ፍሬ ተጨምቆ ከዛ በኋላ ነው የሚወሰደው። ልክ እሱን አይነት ነው። ኢየሱስ ምን አላቸው ታዲያ? ይህንን ፍሬ ነው ያላቸው። አቤት እናንብበው። ይኸውላችሁ ፍሬ እንደሆነ ፍሬው እንደ ጁስ መልክ ተዘጋጅቶ እንደሆነ እዚሁ ጴንጤ ይጠጣል ለሚል መልስ ታገኛለህ። እንዲህ ይላል 25 ላይ ታገኙታላችሁ። እውነት እላችኋለሁ በእግዚአብሔር መንግሥት ከወይኑ ፍሬ አዲሱን እስከምጠጣበት እስከዛን ቀን ድረስ ደግሞ አልጠጣም አላቸው። ከምኑ ፍሬ በለው እስኪ በለው በለው።
ከወይኑ ፍሬ። ከወይኑ ፍሬ።
ይሄ ወይን የተባለው ምንድን ነው? ፍሬ ነው። ፍሬው ተጨምቆ በጁስ መልክ ተዘጋጅቶ ነው። ቀዩ ተመርጦ ይህ ጽዋ አለና ጽዋውን አንስቶ ስለ እናንተ ስለነማ ስለ እናንተ የሚፈሰው ምኔ ነው አላቸው? ደሜ ነው። ደሜ አዎ፣ ቅድም ስጋዬ ማለቱ ሳያንስ አሁን ደግሞ ደሜ ነው ይላል። አዎ፣ ከጎን ያለው ሰው አዎ በለው፣ አዎ በለው፣ ድገምና ድገምና አዎ በለው። አሁን አላቸው ኢሳይያስ የተነበየለት ትንቢት ሊፈጸም ነው። ኢሳይያስ ምን ተነበየ? ምዕራፍ 13 ላይ ያለው ቃል ማነው? 53 ላይ ያለው ቃል ሊፈጸም ነው። ምንድን ነው የሚለው? ስለ በደላችን ደቀቀ፣ እኛ ግን በእግዚአብሔር እንደተቀሰፈና እንደተቸገረ ምን አለው ቆጠር ነው የሚለው ቃል ሊፈጸም ነው። እና ደዌያችንን ምን አለ? አዎ ተሸከመ የሚለው ቃል ሊፈጸም ስለሆነ አሁን አላቸውና ሰዓቱ ደርሷል። ከጎን ያለው ሰው እንዲበልና ሰዓቱ ደርሷል ብሎ ድገምና ሰዓቱ ደርሷል ብሎ። ስለ ኢየሱስ ደም ሲወራ መናጥ ነው ያለብን። ክብር ለኢየሱስ ይሁን። ሰዓቱ ደርሷል እና ደቀቀ፣ ተሰቃየ፣ ደም ግባት የለውም ያለው ደሙ already ከውስጡ ምን አለ? አለቀ። ምን ሲሉት? ሲገርፉት፣ ሲነጩት፣ ሲገርፉት፣ ሲነጩት፣ ሲገርፉት፣ ሲነጩት። አንድ ጊዜ ጣል ሲያደርግ እየነቀለ ስጋውን እንዲህ እየጎተቱ መሬት ለመሬት እስቲ አስበው፣ እሾክ ሲወጋ እንዴት እንደሚያም፣ እንቅፋት ሲመታ እንዴት ነፍስን እንደምትስት፣ ከጎን ሊያባብል የመጣውን ራሱ ዞር በልልኝ ነው የምትለው። አቤት እንዴት እንደሚያም በዚች በጥቂቷ እንኳን መሞከር ትችላለህ። እየጎተቱ ምን የሚያክል ግብዳ መስቀል አሸክመው በተራራ ሰው በማይወጣበት ጣር ባለበት ተራራ ላይ ሳይበላ በባዶ አንጀቱ ሲቀጠቅጡት አድረዋል። ብርድ ሲጠፈጥፈው አድሯል። ሰዎች በጥፊ ሲቀጠቅጡት አድረዋል። ፊቱን ሸፍነው እንዲህ ይሉታል፣ ነቢይ ሆይ፣ የእግዚአብሔር ልጅ ሆይ በል አሁን መትቻለሁ፣ በል እስኪ ትንቢት ንገረን፣ ማን የመታ ብለው አላገጡበት። ግድ የለም ይቺ እግዚአብሔር ያዘጋጃት ቀን ናት። እስቲ ግድ የለም በል እስኪ፣ ይቺ በል እስኪ እግዚአብሔር ያዘጋጃት ናት በል እስኪ። ሀቻታታካባሴ ኢየሱስ ጌታ ነው። ከዛም በኋላ እንዳልነበረ አሰቃዩት። ደሙ ከውስጡ አለቀ። ለዚህ ነው እንወደው ዘንድ ምን የለውም ደም ግባት የለውም ማለት እኮ ውስጡ ላይ ያለው ደም ሲያንከራትቱት ሲያንከላብቱት ተንጠፍጥፎ አለቀ ማለት ነው። ስለዚህ ደም የሌለው ሰው መልክ የለው። ሰው ሲከሳ አይታችኋል? አቤት ሲከሳ እስኪ የሚያውቅ ይሄና ይሄ ጎርጉዶ ውስጥ ይገባና መንፈስ ነው የሚመስልህ እንጂ ሰው የሚወደደውና መልክ የሚኖረው ደም ውስጡ ሲኖር፣ ለካ ቆዳችን ደም ከሌለው ወዝ የለው፣ ድርቅ ምጥጥ። አቤት ኢየሱስ እንዲህ ነው ደሙ ምጥጥ ያለው። ለምን ካልከኝ በምን ተመጠጠ? መጀመሪያ ደም አልነበረውም እንዴ? ነበረው። ታዲያ እንዴት አለቀ? አሰቃዩታ፣ ቀጠቀጡት። መግረፊያቸው ደግሞ ጫፉ ላይ ብረት አለው። አንድ ጊዜ ጥለው ሲያነሱ ብጭቅ አድርጎ ነው የሚያነሳው። ከዛ ተንጠፍጥፎ ጨረሰ። ቀጥሎ ላብ በተራራ ላይ ሲወጣ ያለውን ላብ በሙሉ ምን አለ? ጨረሰው።
ብርድ አድሮበታል እያገላበጡ። ታዲያ ወዝ ይኖረዋል? አልበላም። በጥፊ ተለጥልጧል፣ ፊቱ ገርጥቷል። ግን ስለማን ነው? እንደዚህ ራስን እየነካ ስለ እኔ ነው በል እስኪ። በድፍረት ተናገር፣ ስለ እኔ ነው በል እስኪ። ዛሬ ስለ ኢየሱስ የቀለለበት ራሱ ተነቅሎለት ይሄዳል። በእውነት ነው የምልህ፣ ተነቅሎልህ ይሄዳል። ኢየሱስ የምንለው አሁን ኢየሱስ የምንለው ያ ኢየሱስ ይሄ ነው። እንዲህ እኔ በእኔ አፍ አብራርቼ የማልችለው፣ ነግሬ የማልችለው፣ አብራርቼ ዘርዝሬልህ የማልችለው ያ ኢየሱስ እሱ ነው። ያ ኢየሱስ እሱ ነው። የማይነገር፣ የማይተች፣ እንዲህ ተብሎ የማይገመት፣ ኪሎ ላወራልህ የማልችለው ኢየሱስ እሱ ነው። ተሰቃየልህ፣ ከዛ ተቸነከረ፣ በመስቀል ላይ አንጠለጠሉት። ይኸውልህ ኢየሱስ ሲባል ስለ መብላትና ስለ መጠጣት ብቻ ነው። አቤት እሱ እስቲ ተጨማሪ ነው በሉ። ሰው ዋና ነገሩ ረስቷል። በዚህ ዘመን ልትረሳው የማይገባው ነገር እሱ ነው። እንጀራ አዎ፣ ሁለተኛ ተጨማሪ ነው። ሚስት ተጨማሪ ነው። ባል ተጨማሪ፣ ልጆች አኗኗሪ ናቸው። ዋናው ግን፣ ዋናው ግን፣ ዋናው ግን፣ ዋናው ግን እስኪ ኢየሱስ በለኝ። ስለዚህ ኢየሱስ ኢየሱስ ሲባል እንዲህ እንደ ዶሎ ዶማ ቢላ እንዳይሆንብህ አንተ። ኢየሱስ ሲባል አጋንንትን ይቆርጣል። ኢየሱስ ሲባል ተራራው ይናዳል። ኢየሱስ ሲባል ወጥመድ ይሰበራል። ኢየሱስ ሲባል ቀንበር ይሰበራል። ኢየሱስ ሲባል እስራት ይበጣጠሳል። ዛሬ ኢየሱስ በአንተ ቤት ይገባል። እና ወዝ የለውም፣ ነጭ ሆኗል። ቆዳ አይታችኋል። እስቲ ግፈፉት። በጓን አርዳችሁ ስትገፏት የሚሆነው እንደዚህ ነው። ውስጧ ምንድን ነው? ምንድን ነው የሚሆነው? ለምን ነጭ እንደሆነ ታውቃለህ? ደሙ ምን ስላለ ነው? ልክ እንዲህ ነው። ልክ እንዲህ ነው ደሙ ምጥጥ ያለ። ከዛስ በኋላ የማይካድ የማይሻር ሌሊት፣ የማይካድ የማይሻር ቀን፣ የማይካድ የማይቀየር ቀን፣ ከባድ ምጥ፣ ከባድ መከራ። ያንን ከሰጣቸው በኋላ ደቀ መዛሙርቶች ባይገባቸውም የሰው ልጅ ታልፎ ይሰጣል ብሎ ነግሯቸው ነበር። አሃ አሉ። አቤት እስቲ ከጎን ያለውን ሰው አሃ በል እስኪ። ለካ የነገረኝ ነገር ይህ ነው በል እስኪ። ከዛ በኋላ አንከራተው እንደ ወንበዴ እኮ አይደለም የገደሉት፣ የእሱን ለየት አድርገው ነው የገደሉት። ከዛ በኋላ ሰው ከነነፍሱ አቤት በዚህ በትልቅ ብረት እጁን አጣብቀው ከግንድ ጋር አቤት አጣብቀው ከግንድ ጋር መቱት። እግሩንም እንዲሁ አጣምረው መቱት። ነግሬያለሁ እሾክ እንዴት እንደሚያም ብረት ነው። እግሩን እንደዚህ አነባብረው ቀረቀሩበት። ከነነፍሱ ነው ያልኩ፣ ከነነፍሱ ሳይሞት ስጋ እንደለበሰ በዛ ላይ ደም ጨርሷል፣ ጉልበት ጨርሷል፣ ላብ ጨርሷል። ምንም ነገር የለው። አጣብቀው ቀረቀሩበት። ከዛስ አሁን አሉ እንስቀለው ከነነፍሱ። እንዴት ሰው ከነነፍሱ ይሰቀላል? የጭካኔ ጥግ፣ የኃጢአት አስከፊነት፣ የኃጢአት ገዳይነት። ሰቀሉት። አንተ ምንም አልመሰላቸው። ሰው እንኳን እኮ እንኳን ለኢየሱስ አንተ ለተራ ሰው ይራራል። አቤት እናንተ እንኳን የሆነ ነገር ወድቃችሁ የሆነ ነገር ብትሆኑ አዝነ እላለሁ ያማላ። አቤት እነሱ ግን አራሩ። ግድ የለም ይሁን፣ ይህ ሌሊት የማይሻር ሌሊት፣ የማይቀየር ቀን፣ አቤት የማይለወጥ ቀን አለና መስቀል ላይ ሰቀሉት። ምን እንዲለው መሰለ? አደባባይ አገር ሁሉ እንዲያየው፣ ሰው ሁሉ እንዲያየው፣ ከሩቅ የሚመጣ ሁሉ ወንበዴ ብሎ እንዲጠራው። ምን እንደተባለ ታውቃላችሁ? በመሀልና በመሀል አድርገው የአይሁድ ምን አቤት አቤት ወንበዴ አይደለም እኮ አናት ላይ የተጻፈው። ሰውየውን ጲላጦስን እንዲህ አሉት።
ያለው አልቀይርም አለ። አችን ተርዳዲያስ እስቲ አንዴ ተጽፏል በል በጌታ። ወንበዴው ኢየሱስ አይደለም የተባለው፣ የአይሁድ ምን? የአይሁድ ምን? አየህ፣ ይኸውልህ ንግስናውን ስላልወደዱ እኮ ነው የሰቀሉት። ቢሞትም ግን ንጉስ ሆኖ ነው የሞተው። ቢሞትም ግን ወንበዴ ሆኖ አይደለም፣ ንጉስ ሆኖ ነው የሞተው። ሲነሳም ንጉስ ሆኖ። እስቲ ንጉስ በሉ እስኪ፣ ድገሙና ንጉስ በሉ፣ ንጉስ። ከዛ በኋላ የአይሁድ ንጉስ ይኸውልህ፣ ከዛም የሚመጣው የሚያነበው የአይሁድ፣ ከዚህም የሚመጣው የአይሁድ፣ ከዛ ከአራቱም ማዕዘናት የሚመጣው የሚያነባው የአይሁድ ንጉስ። እንዴ አይሁድ ራሳቸው ሰቅለው እንዴት ንጉሳቸው ሞተ የሚል ጥያቄ አይፈጥርም? ነገ ሲነሳ የነሱም ጭምር ንጉስ ነው። እስቲ የኔ ንጉስ በሉ እስኪ፣ ዓለምን ይገዛል በሉ እስኪ፣ ድገምና ዓለምን ይገዛል በሉ። ያላመነውንም በሉ እስኪ፣ ያመነውንም በሉ እስኪ ይገዛል በሉ። ይሄ ንጉስ ነው ኢየሱስ። ከዛስ በኋላ ውሃ ጠማኝ ያለ ውስጡ ላይ ፈሳሽ ስላለቀ፣ አቤት ልክ ዳገት ወጥተህ ላብህ ሲወጣ እንጀራ አይደለም የሚያምርህ፣ already energy ከውስጥ ስላለቀ ውሃ ነው የምትፈልገው። ኢየሱስ ጠማኝ የነገራቸው ለወዳጆቹ ሳይሆን ለሚቀጠቅጡት እኮ ነው። ምን እንደሚሰጡትም ጠንቅቆ ያውቃል። ግን ይፈጸም ዘንድ ያ ሌሊት ያ ቀን ጠማኝ አላቸው። መቼም ጠማኝ ስትል ጠላትህ እንድትሞት መርዝ እንጂ የሚሰጥህ ውሃ አይሰጥህም። እንደዛ ባይሆን አይገርፍም፣ አይቀጠቅጡትማ። ተጠማሁ በቃ ተቃጠልኩ ሲላቸው አንድ ነገር ነው ያደረጉት። ውሃማ አንሰጠውም እና ምን እንስጠው? ሆምጣጤ ይሰጠው። ለምን? ሞቱ እንዲፈጥን። በኢየሱስ የክፋት ጥግ አይታችኋል? የሰው ክፋት ጥግ እና አይሁዶችን ተዋቸውና የእኛ የሰዎችን ክፋት እዩት። አቤት የእግዚአብሔር ቃል በኤርሚያስ ላይ የሰው ልብ እጅግ ምንድን ነው አለ? ክፉ ነው ልባችን። በክርስቶስ ነው ነፃ የወጣው። አንዳንዱ እንደውም አምኖም እንኳን ክፉ ነው። እስቲ ክፉ ነው በሉ። ይሄ መንፈስ ግን የተነቀለ ይሆን፣ ከምድሪቷ ላይ ይነቀል፣ ከቤተ ክርስቲያን ላይ ይነቀል፣ ከነገስታ ይነቀል በጌታ በኢየሱስ። አንተ ይህንን አምላክ እኮ ነው በኢየሱስ ስም እያልክ እየማልክ የምትዋሽበት፣ ጌታን እያልክ እየማልሽ የምትዋሽበት። አቤት ይጠይቅሻል። እንደሚባለው ሸክሸክ እንዳይመስልህ። ከዛ ስፍንጉን አንስተው ምን አሉት? ሰጡት። የእሾህ አክሊል ደፉበት ሳይሞት። ይኸውልህ የሾህ አክሊል ቀርቶ እንዲህ ዝም ብሎ የሚልመጠመጥ የፕላስቲክ ነገር ቢከቱብህ ሳይወጋ ያመሃል። እስቲ ጥፍር የሚያደርግ ነገር እስቲ ዝም ብላችሁ ጭንቅላቸው እሺ ተውት ሌላውንና እስቲ በሻሽ ጭንቅላታችሁን አጥብቃችሁ ሰሩት። አረው ነው የምትል። አቤት ያልቀመሳችሁ ግቡና ቤት check አድርጉት። እንዲህ በቃ እንዲህ ነው የምትሆነው። በቃ ተገንዘ ነው የምትቀረው። እንኳን የሾክ አጥብቀህ ሰርና check አድርገው እንዴት እንደሚያም። እንዲህ ማለት እንዲህ ማለት ነው የሚያቀት፣ ይከብዳል። የሾክ አክሊል ጭንቅላቱ ስክት ስምጥ ሲል ደሙ እየፈሰሰ የሰጡት ውሃ ሳይሆን ሆምጣጤ፣ ሞትን የሚያፋጥን። ከዛስ በኋላ ምን አሉት? አጠጡት። ልክ ሲያጠጡት ስለ ወዳጆቹ ነፍሱን ምን አለ? አሳልፎ ሰጠ። አንገቱን ጎንበስ አረገና ተፈጸመ። ሲሞት እንዲህ ብሎ አልሞተም፣ እንዲህ ብሎ ነው የሞተው። የትህትና ጥግ። ሃሌሉያ ሃሌሉያ። ከጎን ያለው ሰው ይችላል በለው፣ ጨብጥና አንተ ሞቅ አድርገህ ይችላል በለው እስኪ። ይሄንን ኢየሱስን በለው እስኪ። በምንም እንዳትቀይረው በለው፣ በምንም እንዳትለውጠው በለው። አቤት ኑሯችን ቢቀየር አንቀይረው። እግዚአብሔር በምድር ላይ ያለውን ሁሉ ቢሰጠን አንቀይረው። ለምን ካልከኝ ደሙ ታትሞብናል። እዛ ስንገባ ልንገር፣ እኛ አቤት አንዷ ያንን ኢየሱስ የተያዘበት ማታ ራት ካበላቸው በኋላ አይደል የተያዘው? አቤት ይሄ ስለ እናንተ የሚሆነው ደሜ ስጋዬ ካላቸው በኋላ ጴጥሮስ ያችን ቅርጭም አድርገው አላቀው ምናምን ሊል ሲል ትናንትና ማታ የወሰድከው ደም አሎ የተካፈልከው መንፈስ እግዚአብሔር ነው ምስክሬ፣ ማንም አያጠፋው። አቤት አቤት አቤት! በዮሐንስ ራእይ ደሙ በግንባራቸው ላይ ነው የሚለው። አቤት አቤት! እኛ ግንባር ላይ 666 አይደለም የተጻፈው። አቤት እስቲ የኢየሱስ ደም በለኝ፣ ድገምና ጥራው። የኢየሱስ ደም በለኝ፣ አከብረዋለሁ በለኝ። እስኪ አጨብጭብለት ለዚህ ክቡር ደም። አንድ ነገር ልጨምርላችሁና ልጨርስ። የኢየሱስ ደም ይኸውላችሁ ከኃጢአት ከነጻን በኋላ የምንወስደው ሳይሆን ለመንጻት ነው የምንወስደው። በዮሐንስ ወንጌል ማን ነው በአንደኛ ዮሐንስ ምዕራፍ 1 ቁጥር 7 ምን እንደሚል ታውቃላችሁ? የኢየሱስ ክርስቶስ ደም ይልና ከኃጢአት ሁሉ ምን ይላል? የሚያነጻ ከሆነ ነጽታ አይደለም መውሰድ ያለብን። ኃጢአት ውስጥ ብትነከርም እንኳን አባቴ ምሕረት አድርግልኝ፣ ደምህን ልወስድ ነው፣ ልቀደስ ነው። የኢየሱስ ደም የወሰደ ሁሉ ይቀደሳል እንጂ አይረክስም። ስለዚህ መዳንም ሙሉ እንዲሆን ከፈለግ ኃጢአት ውስጡን ድካም ውስጡን ዛሬ በምትወስደው ይነቀላል። አንዳንድ ሰዎች እንዲህ ይላሉ፣ የኢየሱስን ደም መውሰድ የሚፈልጉት ለምንድን ነው? ከጸዱ በኋላ። አቤት ያንተ ጽድቅማ ሙሉ አይሆንም። ጴጥሮስ ነገ ማታ እንደሚክደው እያወቀ፣ አቤት እንደሚክደው እያወቀ ነው ኢየሱስ ይሄ ደሜ ነው ብሎ ያጠጣው። ስለዚህ ደሙን የሆነ ንስሐ ገብቼ አንድ ሳምንት ጾም ጸሎት ገብቼ አትበል፣ ሊቀድስ ነው የመጣው። የኢየሱስ ደም የፈሰሰው ለማን ነው? ለማን? ለኃጢአተኞች፣ ለአንቺ፣ ለእኔ። አቤት ኃጢአት ባይኖርብን ደም ምን ያስፈልጋል? አቤት ስለዚህ ቅዱስ ቁርባን ሲባል ሽልክ እያልክ ከ church አትውጣ። አቤት ውሰድ፣ ይቀድስሃል፣ ያድንሃል፣ ነፃ ያወጣሃል። ከቃሉ ውጭ ሌላ ስብከት የለንም። ይልቁን ሳይገባውና ሳይገባው የሚለው በክርስቶስ ኢየሱስ አምኖ ያልዳነው ነው የሚያወራው እንጂ ሌላ ነገር አይደለም የሚያወራው። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። ከዛሬ ቀን ጀምሮ ወጥመድ ተሰብሯል፣ ቀንበር ተሰብሯል፣ curse ተሰብሯል። እስቲ የኢየሱስ ደም በሉ እስኪ። ከኃጢአት ሁሉ ያነጻል በሉ እስኪ። ቀንበርን ይሰብራል በሉ እስኪ። እስራትን ይፈታል በሉ እስኪ። ጨለማን ያበራል በሉ እስኪ። የኔ ጌታ ኢየሱስ በሉ እስኪ። እወድሃለሁ በሉ እስኪ። አከብርሃለሁ በሉ እስኪ። ስለ ሞትክልኝ በሉ እስኪ። ስለ ተነሳልኝ በሉ እስኪ። አከብርሃለሁ በሉ እስኪ። በአብ ቀኝ ስለተቀመጥክ በሉ እስኪ። እኔንም ስላስቀመጥከኝ በሉ እስኪ። አመሰግንሃለሁ። አጨብጭቡና እልልታ ጭብጨባ። ጌታ ኢየሱስ ይባረክ። ደስ አላላችሁ? አጨብጭቡ ለጌታ። ይሄ ደም ቪንቶ ነው ብለህ እንዳታስብ። ይሄ ደም ቂጣ ነው ብለህ church ውስጥ ስለተሰጠ ይሄን ልታቅ የሚገባው ይሄ ነው። አቤት የወይን ፍሬ ነው ብለህ እንዳታስብ። ይሄ ደም የፉርኖ ዱቄት ቂጣ ነው ብለህ እንዳታስብ። እሱ ብቻ ነው ለአንተ ሊነግር የሚፈልገው ጌታ እንጂ የተደረገው በሙሉ ለእኔ ነው ብለህ ካመንክ አለቀ። አቤት በቤተ ክርስቲያን የሚሰጥ እንዲህ በዕቃ ቅዱስ ቁርባን ብሎ ሲሰጥ ከሱቅ የተገዛ ቪንቶ እንዳይመስል። አቤት ኢየሱስ በቃሉ የተናገረው ደግሞ እግዚአብሔር ከቃሉ ጀርባ ይሰራል። አመንክም ጠላም። ስለዚህ ለቤተ ክርስቲያን ሁለቱን ነገር ሂዱና በአብ በወልድ በመንፈስ ቅዱስ እያጠመቃችሁ እያስተማራችሁ ደቀ መዝሙሬ ጥምቀትንና ቅዱስ ቁርባንን ለቤተ ክርስቲያን በአዲስ ኪዳን የማይቀየር ስርዓት ነው እና ጳውሎስም ሲመጡ ያንኑ ነው ያደረጉት። አዲስ ስርዓት የላቸው። አጨብጭብ ለዚህ ክብር። ቀጥታ አንድ ስርዓት እናስፈጽማለን። ዛሬ የምናስመርቃቸው ሰኞ surprise አለ ብያችሁ ነበረ። ጌታ ይባረክ። ኢየሱስ ጌታ ነው። እስቲ ትቆሙና ጌታ እንኳን ረዳችሁ በሏቸው። ጉባኤው እናንተ ቁሙ ቁሙ። ጌታ እንኳን ረዳችሁ በሏቸው። ክብሩ ለጌታ ስጡልኛ። እንደገና ሞቅ አድርጋችሁ ክብር ለእግዚአብሔር ይሁን። እነዚህ ቁጭ ብለው በእኔ እግር ስር የተማሩ ናቸው። ዘወትር አርብ አርብ ለ6 ወር እግዚአብሔር እየረዳን ተምረን እግዚአብሔር ረድቷቸው ቅዳሜ ዕለታ ተጠምቀዋል። ክብሩ ለጌታ ስጡላቸው። እግዚአብሔር ያክብራችሁ። እንቀመጣለን። እነዚህ ደግሞ ባለፈው የተጠመቁት ሰርተፈኬት በፊታችሁ ሸልሜ ነበር። ትቆሙና አገልጋዮች ተምረው እግዚአብሔር ረድቷቸው ለአገልግሎት ተመልምለው ተምረው ብቁ አድርጓቸዋል። እግዚአብሔር አጨብጭቡላቸው ለጌታ ክብር፣ ክብሩን ለጌታ ስጥ። ክብሩን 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 ክብሩን። እነዚህ ደግሞ ዘወትር እሁድ ከሰዓት ስንት ሰዓት ነው? አርብ ከሰዓት ይቅርታ፣ የእነሱ እሁድ ከሰዓት የደህንነት አርብ ከሰዓት ስንት ሰዓት ነው የምንገናኘው? 12 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ተኩል ከኔ ጋር አብረው የተማሩ ናቸው። ለጌታ ክብር ስጡልኝ። ጌታ ይባረክ። እስቲ እንኳን ጌታ ረዳችሁ በሏቸው። ድገሙና በሏቸው። ድገሙና እንኳን ጌታ ረዳችሁ በሏቸው። ክብር ለእግዚአብሔር ይሁን። ክብሩ ለጌታ ስጡልኝ። እግዚአብሔር ያክብራችሁ። እንቀመጣለን። ይህንን የሽልማት ስነ ስርዓት እናደርጋለን። ክብር ለእግዚአብሔር ይሁን። ስማቸውን እየጠራሁኝ ቀጥታ እንሸልማቸዋለን። አንድ ደቂቃ ብቻ ታገሱኝ።